ሁለቱንም ለመቅጣት ያስባል። ትሩሊ ግን በጣም የምትወደው ሰው ስሟን ስለጠራት በጣም ደስ ብሏት ነበር። ገንዳውንም በማጽዳት ላይ እያለች የምትወደው ልጅ ከሚሚ ጋር ሆኖ ሲያወራ በድብቅ ታየዋለች። እሷም ውሃ ውስጥ ገንዳ ውስጥ ገብታ ትደበቃለች። በዚህም ታዩ በጣም ተደናግጦ ከዛ ከውሃ ውስጥ ያስወጣታል። እሱም በዛ ሰዓት እያለቀሰ ነበር። እሷም በነገሩ በጣም ትደናገጣለች። የጣሪያ ወንበር ላይም ሆኖ ያወራሉ። እሱም ሚሚን በጣም እንደሚወዳትና በዚህም እንድትረዳው ይነግራታል። ሁለቱም ተስማምተው ሚሚና ኦያንግን ለመለያየት ያስባሉ። በቀጣይም እነሱን መከታተል ይጀምራሉ። ኦያንግና ሚሚን በተለያየ መንገድ እየሄዱ እነሱ መከተል ይጀምራሉ። እነሱም የደበቁት ነገር ለካስ ውሻ ነበር። በትምህርት ቤት ውስጥ ውሻ ስለማይፈቀድ ደብቀው እያሳደጉ ነበር። በቀጣይም ቀን ሜሜን እንደሚወዳት ለማስመሰል በጓደኞቹ አስከብቧት ፍቅሩን ይገልጽላታል። እሷ ግን ሄዳ አጉል ቦታ መታው ትሄዳለች። ይህንንም ጉዳይ ተደብቃ እየተመለከተች ነበር ትሩሊ። ሜሜንና ኦያንግን ለመለያየት ውሻውን ይሰርቁባቸዋል። ውሻውንም ሰርቀው ወደ እነሱ ወደሚቀመጡበት ቦታ ወስደው ያስቀምጡታል። ሜሜም ውሻው እንደጠፋባት በጣም ታዝናለች። ትሩሊንም አስተማሪው ጠርቶ ያናግራታል። ለምን ይህንን ደብዳቤ እንደላከችና ችግሯ ምን እንደሆነ ይጠይቃታል። ታዩ መጥቶ የእሱ ጥፋት እንደሆነ ይነግረዋል። በዚህም ትሩሊ እሱን ታመሰግነዋለች። እሱ የሚያስጨንቀውንም ነገር ወይ ኦያንግ ሄዳ ታናግረዋለች። ኦያንግም መጥቶ የሚወደው ጓደኛ እንደነበረውና ሶስቱም አንድ ላይ ይዝናኑ እንደነበር፣ የትምህርት ቤቱን በጣም ጎበዝ ተማሪ እንደነበር ይነግራታል። በዛ ውስጥም ሲዝናኑ ጓደኛውም ሰምጦ እንደቀረ ይነግራታል። በዚህም ራሱን እየወቀሰ እንደሆነም ይነግራታል። በቀጣይም ቀን እሷ እየተለማመደች እያለ ይመጣል። እሷም